እንደምን አላችሁ? እንኳን ደህና መጣችሁ ማለት እፈልጋለሁ። እንደ አጋጣሚ ዛሬ አዲስ ከሆናችሁ ወደዚህ ቻናል ለመምጣት ዶክተር ቢኒያም ዘውዴ እባላለሁ። በዚህ አውስትራሊያ ሀገር በሚገኝ አደላይድ ዩኒቨርሲቲ ተብሎ በሚታወቅ ዩኒቨርሲቲ ውስጥ የ entrepreneurship ተመራማሪና መምህር ነኝ እና ዛሬም እንደተለመደው በዚህ ቻናል ስለ entrepreneurship እና ወይም ስራ ፈጠራ አንዳንድ ሀሳቦችን የማጋራበት ነው የሚሆነው። ዛሬ ደግሞ በተለይ በጣም ሁለት አስፈላጊ እና በጣም ጠቃሚ የሆኑ ስልቶች ላይ ሀሳብ ይዤ ቀርቤያለሁ። በጣም እንደምትጠቀሙበት ተስፋ አድርጋለሁ። አብራችሁን ቆዩ። በዋናነት የዛሬው ሀሳቤ ወይም መልእክቴ የሚመለሰው ጥያቄ ምንድን ነው ከተባለ፣ እውነት ብዙ ሀብት ሳይኖረኝ፣ ገንዘብ ሳይኖረኝ፣ connection ኖች ሳይኖሩኝ የራሴን ቢዝነስ መፍጠር እችላለሁ ወይ የሚለውን ጥያቄ የሚመልስ ነው። የሚቻል ከሆነ እንዴት የሚለውን ጥያቄ የሚመልስ ነው የሚሆነው ማለት ነው። ስለዚህ የእንዴት ለሚለው ጥያቄ ዋነኛው መልስ ነው ሁለቱ ስትራቴጂዎች። ምክንያቱም ስትራቴጂ መንገዱን የማሳይበት ነው። እሺ፣ የመጀመሪያው ስትራቴጂ ወይም ስልት effectuation ይሉታል ፈረንጆቹ፣ ወይም እኔ በአማርኛ ብልጧ ብየዋለሁ። በተለይ በአማርኛ ቀጥተኛ ትርጉሙን ላገኘው ስላልቻልኩኝ በራሴ ሰጥቼዋለሁ። ይሄ በጣም እጅግ ተለዋዋጭ የሆነ የ business environment፣ የቢዝነስ ከባቢ ውስጥ ውጤታማ የሆነ ስትራቴጂ ነው እና ደግሞ ቅድም እንደተናገርኩት የሀብት እጥረት ያለባቸው፣ resource constraint ያለባቸው ሰዎች እጅግ ሊረዳ የሚችል አንደኛው ሂደት ነው። በ effectuation strategy ወይም በብልጧ ስልት ውስጥ አራት ነገሮች በጣም ወሳኝ ነገሮች ናቸው። አንደኛው ምንድነው ሲባል effectuation ለሚተገብር ሰው መነሻው ግብ አይደለም። ግብን ይዘን አንነሳም። Effectuation ለመተግበር ስንነሳ ወይም ብልጧን ለመተግበር የሚነሳ ሰው የሆነ ግብን set አድርጎ ይህንን ግብ ነው achieve ማድረግ የምፈልገው ብሎ የሚነሳበት አይደለም ይሄ። ስለዚህ ለኢትዮጵያውያኖች በተለይ ይሄኛው በጣም ይስማማል ብዬ አስባለሁ። ብዙ ጊዜ ብዙ ሰው እንደዚህ ፕላን አድርጎ ግብ ይዞ ወደ አሁን አይደለም የሚሰራው፣ እንደመሰለ እንዳካሄዱ ነው የምንሄደው እና ይሄ ስትራቴጂ በተለይ ለእኛ እንደሚሰራ ተስፋ አድርጋለሁ። በዚህ ሂደት ውስጥ ግብ እንደዚህ የተለየ ይሄ ነው የኔ ግብ፣ እንደዚህ እንደዚህ እዚህ ላይ መድረስ የምፈልገው ተብሎ የሚኬድበት አካሄድ አይደለም። ይሄ ስልት በዋናነት ትኩረት የሚያደርገው በእጃችን ያሉ ሀብቶች ምንድን ናቸው የሚለውን ጥያቄ በመጠየቅ እና እነሱ ላይ ትኩረት በማድረግ ነው። በእኔ እጅ ያለው ሀብት ምንድን ነው? ምን አይነት ሀብቶች ላይ control አለኝ? የትኞቹን ሀብቶች ላዝ እችላለሁ? የትኞቹን ሀብቶች ልጠቀም እችላለሁ ብሎ የሚነሳ ስትራቴጂ ነው። ይሄ መጀመሪያው በጣም እጅግ በጣም ከሌሎቹ የሚለየው አካሄድ ነው። ስለዚህ አንደኛው አስተሳሰብ ይሄ ነው። አንደኛው assumption ይሄ ነው። ግብ አይደለም። ከግብ ይልቅ ምንድነው እጄ ላይ ያለው? የትኛው ምን አይነት ነገሮች አሉ? Input ሊሆኑ ልጠቀማቸው የምችላቸው ነገሮች ምን ምን አሉኝ የሚለውን ጥያቄ የሚያነሳና እሱን የሚመልስ በመመለስ ሂደት ውስጥ የሚመጣ ስልት ነው። ሁለተኛው ከሌሎቹ እንደውም በጣም ከተለመደው ከቢዝነስ አካሄድ የሚለየው ምን መሰላችሁ? ብዙ ጊዜ ቢዝነስ ውስጥ ስንነሳ return on investment የሚባል ሀሳብ አለ። ይህንን ነገር invest ባደርግ የማገኘው ትርፍ ምን ያህል ነው ብለን የምንነሳው። ስለዚህ መጀመሪያ ስንነሳ አስቀድመን ምን ያህል ትርፍ ልናገኝ እንደምንችል አስበን የትርፉን መጠን አውቀን ነው የምንጀምረው። በዚህ ሂደት ውስጥ ግን እንደዚህ አይደለም የምንሄደው። ይሄ በ opposite በተቃራኒ ነው የምንሄደው። በተቻለ መጠን effectuation ን ለመጠቀም የሚያስብ ሰው መጠየቅ ያለበት ጥያቄ ምን ያህል አተርፋለሁ ሳይሆን ምናልባት ባይሳካልኝ ብከስር ብዙ ዋጋ የማያስከፍለኝ አካሄድ የትኛው ነው ብሎ ነው የሚነሳው። ልብ በሉ፣ በሌሎቹ ምን ያህል ትርፍ ሊያስገኝ፣ የትኛው አማራጭ ነው ብዙ ትርፍ የሚያስገኝልን ብለን ነው የምንነሳው። ይሄ ደግሞ የትኛው ነው ብዙ ዋጋ የማያስከፍለኝ እንደ አጋጣሚ ባይሳካልኝ ብለን የምንሄድበት አካሄድ ነው። ስለዚህ በእንግሊዝኛው affordable loss ይሉታል። ልንቋቋመው የምንችለው ኪሳራ የሚያጋጥምን በየትኛው opportunity፣ የትኛው አማራጭ ላይ ነው ነው። አራት አምስት አማራጮች ካላችሁ ከነሱ ስትመርጡ በጣም ብዙ ትርፍ ያስገኝልኛል ብላችሁ የምትነሱበት ላይ ሳይሆን መሰማራት ያለባችሁ እንደ effectuation strategy በጣም አነስተኛ ዋጋ ያስከፍለኛል ብላችሁ በምታስቡት ላይ ነው የምትሰማሩት ማለት ነው። ሶስተኛው በጣም ከሌላው እንዲሁ የሚለየው ሀሳብ ምንድን ነው ሲባል ግንኙነቶችን በመጠቀም ላይ የሚያተኩር ነው። ከውድድር ይልቅ፣ ከሌሎች ጋር ተወዳድሮ እነሱን ልቆ ወጥቶ ከመውጣት ይልቅ ያሉን ግንኙነቶችን እነሱን leverage የማድረግ ሂደት ነው። ከነሱ ብዙ የመጠቀም፣ እነሱን እንደ መንገድ የመውሰድ እና ከነሱ ተጠቅመን እነሱ የሚጠቀሙብን ከሆነ ይጠቀማሉ። እኛ ግን በተቻለ መጠን ራሳችንን የምናሻሽልበትና ቢዝነሳችንን የምናወጣበት ሂደት ነው። ይሄ ሶስተኛው በጣም መሰረታዊ ነገር ነው። አራተኛው ብዙ ጊዜ በተቻለ መጠን ያልታሰቡ ነው ድንገተኛ የሚሆኑ ነገሮችን ቢዝነሶች avoid ሊያደርጉ ነው የሚፈልጉት፣ ማጥፋት ነው የሚፈለገው። ምክንያቱም consequence ኣቸው ስለማይታወቅ፣ ምን ይዘውብን እንደሚመጡ ስለማናውቅ። ለዛ ነው ፕላን የምናደርገው በተቻለ መጠን የማናውቀው ነገር እንዲቀንስና ያላሰብነው ነገር መጥቶ ሀሳባችንን፣ ሂደታችንን፣ ቢዝነሳችንን disrupt እንዳያደርግብን፣ እንዳያውክብን በተቻለ መጠን ሁሉን ነገር ፕላን ለማድረግ እንሞክራለን። በዚህኛው ሂደት ግን ከ normal ኡ ልብ በሉ፣ አሁን ያልኳቸው conventional በጣም የተለመደው አካሄድ ነው። ከዚህ በ effectuation ግን ከዚህ በተለመደ በተቃራኒ ነው የምንሄደው። በተቻለ መጠን እነዚህ ያልተለመዱ ነገሮችን avoid የማድረግ ሳይሆን፣ ሀሳባችን እነሱን ለማጥፋት ሳይሆን በተቻለ መጠን ከነሱ ለመጠቀም ነው የምንጥርበት ሂደት ነው። እነሱን እንዴት አድርገን ወደ ራሳችን አጋጣሚ፣ ወደ ራሳችን መልካም አጋጣሚነት እንቀይራቸው ብለን ነው የምንጠቀመው። ስለዚህ ሰዎች በጣም ይሄ የማይሆን ነገር ነው ብለው የሚያስቡትን ነገሮች እኛ አዙረን ለእኛ ጥቅም እንዲሆኑ የምናደርግበት ሂደት ነው። ስለዚህ በአጠቃላይ ብልጧ የምንለው ስርዓት ምንድን ነው ካላችሁኝ፣ ግብን አተኩሮ የማይሄድ፣ ይሄ ነው ግቤና ይህን ግብ ላይ መድረስ አለብኝ ብሎ የሚነሳ ሂደት አይደለም። ይሄ ሂደት ያለኝ ሀብት ይሄ ነው፣ ይህንን ሀብት እንዴት አድርጌ ለእኔ ወደሚሆን ነው፣ ለእኔ በጣም ወደሚስማማ ቢዝነስ እንዴት ልቀይረው ብላችሁ የምትነሱበት ነው። ይሄ በጣም በጣም ጠቃሚ ስትራቴጂ ነው። Effectuation ሲጀምር መነሳት ያለበት አንድ ጥያቄ አለ። እሱ ምንድን ነው? እኔ ማን ነኝ? ምን ሀብት አለኝ? ማንን አውቃለሁ? ምን አይነት ነገሮች በአካባቢዎች አሉ? ምን አይነት resource ኦች ላይ እኔ ላዝ እችላለሁ የሚለውን ጥያቄ መጠየቅ አለባችሁ። እነዚህን ጥያቄዎች ስትጠይቁ እና ለእነሱ ምላሽ ስታገኙ ነው effectuation የሚባል ስርዓት ወይም ብልጧ የሚባለው ሂደት ወደ ተግባር ሊገባ የሚችለው እና ውጤታማ ሊሆን የሚችለው። ስለዚህ እነዚህ አራት ነገሮች በጣም መሰረታዊ ናቸው ብልጧን ለመተግበር። ቅድም እንዳነሳሁት አንደኛው ያለን ሀብት፣ ያለን ትንሽዬም ትሁን ብዙም ትሁን ምንም ይሁን ያለን ሀብት ምንድን ነው? Means ኦቻችን ምንድን ናቸው? ወደሆነ ነገር ሊያደርሱን የሚችሉት ብለን ነው የምንነሳው። ይሄ ነው ግባችን ብለን ወደ ግቡ አይደለም የምንሄደው። ከዛ ይልቅ ወደ ሆነ ግብ ሊያደርሱን የሚችሉ ሀብቶቻችን ምንድን ናቸው? ምን አቅም አለኝ? እውቀቴ ምንድን ነው? እነማንን አውቃለሁ ብለን የምንነሳበት ሂደት ነው። ስለዚህ አንደኛውና መሰረታዊ ይሄ ነው። ሁለተኛው በጣም አስፈላጊው ነገር ቅድም እንደተናገርኩት በ affordable loss philosophy ነው የምንሰራው። እንደ አጋጣሚ ብከስር እንደው ተሰብሬ እንዳልቀር በጣም አነስተኛ ኪሳራ ሊያጋጥመኝ የሚችልበት አካሄድ የትኛው ነው ብለን የምንነሳ። ይሄ ማለት ትርፍ አናገኝም ማለት አይደለም። ግን ብንወድቅ በጣም ብዙ ተሰብረን እንዳንቀር የሚያደርግ ሂደት ላይ ነው መሰማራት፣ ቢዝነስ ላይ ነው መሰማራት ያለብን ለማለት ነው። ሌላኛው ሶስተኛው ደግሞ ግንኙነቶችን በተቻለ መጠን በደንብ መጠቀም ሂደት። በጣም ብዙ ሰዎች የምታውቁ ሰዎች እነዛን ግንኙነቶች ወደ ቢዝነስ የመለወጥ ሂደት ላይ ያተኩራል። ውድድር ውስጥ ብዙ አያተኩርም ነው። ከአንዱ ልቆ ለመሄድ ሳይሆን በግንኙነት ውስጥ የማደግ ሂደት ነው። ሶስተኛው ደግሞ ያልታሰቡ አጋጣሚዎች ሲመጡ፣ ሁኔታዎች ሲከሰቱ ሁኔታዎቹን ከመሸሽ ይልቅ ሁኔታዎቹን ወደ ለእኛ ወደሚሆኑ ጥቅሞች የማዞር ሂደት ነው ማለት ነው። ሁለተኛው ስትራቴጂ ደግሞ bricolage ይባላል በእንግሊዝኛ። እኔ ቆራሌው ብዬዋለሁ። እንግዲህ ቅድም እንዳነሳሁት እነዚህ ትርጓሜዎች ትክክለኛው የአማርኛ አቻ ትርጉሞች ነው እያልኩኝ አይደለም፣ ራሴ የሰጠኋቸው ናቸው፣ ነገሮች እንዲቀሉ ለማድረግ ነው። ስለዚህ ለ bricolage ም ሌላ የተሻለ ቃል አለ ብላችሁ የምትሉ ሰዎች ካላችሁ እባካችሁ አሳውቁኝ። Making do ይሉታል በአጠቃላይ ይህንን ሲገልጹ፣ ማለትም ነገሮች እንዲሆኑ የማድረግ ሂደት ነው። አይሆንም የሚባል ነገር አይኖርም ማለት ነው። Bricolage ን ለሚያስብ ሰው አይ ይሄ ነገር የለኝም የሚባል ነገር የለም። ያሉትን ነገሮች ያሉ ነው። የተለያዩ ነገሮች ይኖራሉ በአቅራቢያችሁ። እነሱን በመቀላቀል፣ መልሶ በመፍጠር፣ stretch በማድረግ፣ recombine በማድረግ፣ repackage በማድረግ እነዚህን ነገሮችን ሌላ ህይወት የመስጠትና ለምንፈልገው ነገር እንዲያገለግሉ የማድረግ ሂደት ነው። ለ bricolage በጣም ጥሩ ምሳሌ አለ። ይሄ ምሳሌ ምንድነው ከተባለ የበረባሶ ጫማ በጣም ጥሩ ምሳሌ ይሆናል። የበረባሶ ጫማ ከየት ነው የሚመጣው? ከወዳደቁ ጎማዎች ነው። እነዚህ ጎማዎች ዋጋ የላቸውም፣ ማንም አይጠቀማቸውም፣ የትኛውን መኪና መልሶ አይገጥማቸውም፣ ወድቀዋል ተብሎ የሚታሰበው ምንድን ነው? ያላቸው economic value ወድቋል። Yes፣ መኪናዎቹ normally ጎማ የምንፈልገው ለመኪና ነው። ስለዚህ መኪናዎቹ ሲጠቀሙ ቆዩና ጨረሱ ዋጋቸውን። ስለዚህ ወጥተዋል፣ ዋጋ የላቸውም ብለን ነው የምናስበው።
Entrepreneur ኦች ይህንን ስትራቴጂ፣ ይህንን ስልት የሚተገብሩ entrepreneur ኦች ግን አይ የሆነ ነገርማ ከዚህ ማውጣት አለብኝ፣ ይሄ ነገር እዚህ በራፌ ላይ ቁጭ ብሎ ዋጋ ሳይኖረው እንዴት ይቀራል? ከዚህ ውስጥ አንድ ነገር ማውጣት አለብኝ ብለው ሲያስቡ ነው በረባሶ ጫማ የመጣው። ስለዚህ ከወዳደቁ ነገሮች ነው ወይም ብዙ ዋጋ ኖሯቸው ዋጋቸው እንደ አነስተኛ ከሚታዩ ነገሮች የሚገርም ዋጋ የማውጣት ሂደት ነው የቆራሌው ሂደት ወይም የቆራሌው ስልት። ስለዚህ በቆራሌው ስልት resource የለኝም ተብሎ ቁጭ አይባልም ማለት ነው። ያለን ምንድን ነው? የወደቀ ነገር ዋጋ የማንሰጠው፣ ብዙ ጊዜ ዋጋ የለውም ብለን የምናስበውን ነገር ወደ ዋጋ ወዳለው ሌላ ህይወት ወዳለው ነገር የመቀየር ሂደት ነው። ልክ ቆራሌዎቹ እንደሚያደርጉ ቆራሌዎች ይመጣሉ። የተጣለ የተባለ ዋጋ የለውም የተባለውን ጫማውን፣ ልብሱን፣ ምናምን ብረታ ብረቱን ይወስዱና ከዛ በኋላ ያ ነገር ወዴት ይገባል? ወደ production process ይገባል። ያ ከእንደገና produce ተደርጎ ሌላ ህይወት ይዞ ይመጣል። ወደ ገበያው ተመልሶ ይመጣል። በዚህ ሂደት ውስጥ ዋጋ የለውም ተብሎ ከሚታሰብ ነገር ውስጥ ዋጋ ያለው ነገር ነው እንዲወጣ ያደረግነው። ስለዚህ bricolage ወይም ቆራሌው ስትራቴጂ እያንዳንዱ ነገር የሆነ ነገር ማድረግ አለበት። ምክንያቱም እዚህ ጋር ካለ የሆነ ጥቅም መስጠት አለበት እና ይሄንን ጥቅም ለማምጣት የምንሄድበት ሂደት ነው። ይሄ በተለይ በጣም ብዙ የ resource እጥረትና ችግር ላለባቸው ሰዎች በጣም በጣም ጠቃሚ ስትራቴጂ ነው አይደል? አያችሁ፣ resource የለኝም፣ ግን በአጠቃላይ የወደቀ ነገር አለ። እነዛን ነገሮች እንዴት አድርጌ ነው መጠቀም የምችለው ብሎ እንዲያስብ የሚያደርግ ነው። Creativity ይጠይቃል። በጣም አእምሯችንን መጠቀም ይጠይቃል። እይታችን መስፋት አለበት። አይ ወድቋል ብሎ ከማለት ባለፈ okay ከወደቀው ነገር ምንድን ነው ላገኝ የምችለው ብሎ የመጠየቅና ያንን ነገር የማውጣት ለገበያ እንዲሆን አድርጎ የማቅረብ ሂደት ነው። ይሄ ከተለመደው የቢዝነስ አሰራር ወጣ ያለ ነው። የተለመደው የቢዝነስ አሰራር ምንድን ነው? Okay ይሄ ነገር ያስፈልገኛል፣ ይሄን ነገር ማሟልቼ ከዛ በኋላ ቢዝነስ እጀምራለሁ ብላችሁ የምትነሱት። በዚህ ግን እንደዛ የሚባል ነገር የለም። ምንም የሚያስፈልገኝ ነገር የለም እንኳን ብላችሁ okay እነዚህ እነዚህ ነገሮች ግን አሉ፣ እነሱን እንዴት ወደምፈልግበት ሂደት ውስጥ ላስገባቸው፣ እነዚህ ነገሮች እኔ ወደምንፈልግበት ሂደት ውስጥ እንዴት ነው ማመጣው ብለን የምንሄድበት የምንንቀሳቀስበት ስልት ነው ማለት ነው። እንግዲህ ዛሬ ሁለት አዳዲስ ተብለው ሊጠሩ የሚችሉ የቢዝነስ ስልቶችን አቅርቤላችኋለሁ፣ ብልጧና ቆራሌው። እነዚህ ስልቶች እንግዲህ በጣም በሌሎች ስፍራዎች ነው አስፈላጊነታቸው ጠቃሚነታቸው የተረጋገጡ ናቸው። በእኛም ሀገር እና በተለያየ ቦታ ሊጠቅሙ እንደሚችሉ ተስፋ አድርጋለሁ። Research ኦችም የሚያሳዩት ይሄንን ነው። ይሄንን እንድትጠቀሙ መምከር እወዳለሁኝ። ይሄ ግን ይሄ ብቻ ነው ያለ የ business strategy ማለት አይደለም። በተለይ በተለይ ያላነሳሁት በጣም conventional የሆነ በጣም እኛ ብዙ ጊዜ ተመራማሪዎች ምን ብለው ነው የሚያነሱት? Causal approach ይሉታል። ይሄንን አላነሳሁትም ዛሬ፣ ምክንያቱም ብዙ ለአዲስ ቢዝነስ ለሚፈጥር በተለይ ደግሞ በጣም ብዙ የሀብት እጥረት ላለበት ሰው ብዙ compatible ስላልሆነ ነው ዛሬ ያላነሳሁት፣ ግን በሌላ ፕሮግራም የማነሳ ነው የሚሆነው። ስለዚህ እዚህ ላይ ሀሳብ አስተያየት ካላችሁ መስማት እወዳለሁኝ። እንደተለመደው እንግዲህ በሚቀጥለው ፕሮግራም ደግሞ ሌላ ሀሳብ ላይ ሀሳቤን ይዤ እቀርባለሁኝ። ይህንን ቪዲዮ enjoy እንዳደረጋችሁት ከዚህ እንደተማራችሁ ተስፋ አድርጋለሁ። ሀሳብ አስተያየታችሁን እንደተለመደው አድርሱኝ። አመሰግናለሁ።